ክረምት መጣ። ክረምት ላይ እንዴት ናችሁ? ቅዝቃዜ ምናምን የሚመቻችሁ ሰው ናችሁ ወይስ?
እኔ በጣም ክረምት ይመቸኛል።
እውነት?
እውነት።
ብርድ ይመቻል?
አዎ፣ ዝናብም ደስ ይለኛል።
እኔ ከብዶኛል።
በእውነት።
አሁን ክረምት እየከበደ ነው።
አይ አሁኑ እስካሁን ከለመድናቸው ክረምቶች
አይ እኔ በጣም ነው እንዳንተ ነኝ። በጣም ነው ክረምት የሚመቸኝ።
በጣም ጽዳት ከፀሐይ ቅዝቃዜው ደስ ይላል።
በጣም productive ያደርገኛል ምናምን በቃ። አዎ። ብድግ ብሎ ውጣ ውጣ ነው የሚለኝ እኔ ከሌላው ሰው በተለየ ሁኔታ ሲበርድ ሲቀዘቅዝ ምናምን።
በቃ በጣም
So ዛሬ ከክረምት ጋር በተያያዘ ክረምትና teenage ministry በሚል ሀሳብ ላይ እናወራለን። አብሮን አንድ ሰው አለ።
እውነት ነው።
ማነህ?
ማን ነኝ እኔ? ማን ነኝ ነው? ስሜ ኪሩቤል ታረቀኝ ይባላል። በወጣቶችና በታዳጊ በአዳጊ ወጣቶች አገልጋይ ነኝ።
ጨቁነን ነው የሚመስለው። አዳጊ በል ምናምን
አዳጊ አይ ነው አስታወስኩት።
ታዳጊዎችም
አዳጊ ነው ለካ ነገር።
ማለት ትችላለህ። ነፃ በል።
እኔ ለመድኩት ታዳጊ በሚል ነው፣ ግን አዳጊ እንደሆነ ገብቶኝ ተስተካክያለሁ።
በጌታ
Teenagers ነው።
አዳጊ አገልጋይ፣ teenagers አገልጋይ እና የወጣቶች አገልጋይ።
teenage ማለት ትችላለህ። Okay እሺ፣ ሁላችንም I think teenage ministry ላይ experience አለን። So ዛሬ የምናወራው ክረምት ላይ teenage ministry ብዙ ነገሮች ይሰራል እና ምንድነው ቻሌንጁ፣ ምንድነው benefit ኡ፣ so ምን እናድርግ፣ ምን content ይኑረን የሚሉ ሀሳቦች ላይ እናወራለን ማለት ነው። እና ምን ይመስል ነበር experience ኣችሁ teenage ministry ላይ? ከዚህ በፊት የነበሩ ክረምቶች productive ነበር ወይ? የምትፈልጉትን አይነት ውጤት አግኝታችሁበታል? እንዴት ነበር ክረምት?
አዎ፣ እኛ ጋር ክረምት ላይ ከታዳጊዎች ጋር ባሳለፍኩበት ጊዜ በጣም effective ነው፣ ከበጋው በበለጠ ማለት ነው። ያ የሚሆንበት ብዙ ምክንያቶች አሉት። ግን ልክ ክረምቱን አብረን ሆነን ክረምቱ ሲያልቅ ልጆቹን ስትጠይቃቸው በጣም ብዙ ለውጥ እና የሆነ የአመታት ለውጥ ነው የሚመስለው፣ የሁለት ወር ለውጥ ነው፣ ግን በጣም ከብዙ angle ብዙ benefit አለው ክረምት ፕሮግራም እኛ ጋር ሳየው ማለት ነው። Detail ኡን ያው እንትን እንለዋለን።
እንመጣበታለን።
በእኛ እኔ ጋርም በጣም እንደውም እኔ ራሱ በክረምት ፕሮግራም ነው ያደግኩት። ብዙ ከ teenage ጀምሮ ክረምት ፕሮግራሞች ነበሩ እና ዝም ብዬ ሳስባቸው በእኔ ጊዜ የነበሩት፣ ብዙ ሄጄ ሳይሆን ግን በእኔ ጊዜ የነበሩትን የክረምት ፕሮግራሞች፣ እኔ ተሳታፊ ሆኜ የነበረውን የክረምት ፕሮግራሞች ሳስባቸው በጣም ነው invest የተደረገብኝ። በዛ season ኦች ውስጥ በጣም ብዙ ትምህርቶችን እንማር ነበረ። በጣም ብዙ የመጸለያ ጊዜያቶች ነበሩን ምናምን እና በጣም invest የተደረገብን በዛ ወቅት ነው። Special በጣም attention ተሰጥቶን ማለት ነው። እና በጣም even አሁንም ያሉት teenagers በጣም እንደሚጠቀሙበትም እንደተጠቀሙበትም ምናምን ነገር እስካሁን ካሉት ክረምቶች ይሄን ነገር አግኝተናል እና ጥሩ ነው። I think የክረምት ፕሮግራም አሪፍ ነገር አለው።
እኔም በጣም በጣም የተጠቀምኩበት ነው። ብዙ experience ኦችን ከ church አንጻር በተለይ ብዙ ነገሮች የምንማርበት፣ ብዙ training ኦች የምንወስድበት፣ ብዙ የጸሎት ጊዜዎች summer ላይ በደንብ የጸሎት ጊዜዎች ይኖራሉ ምናምን። ትዝ ይለኛል መጀመሪያ ጊዜም የሆነ በዳንኤል መጽሐፍን የሆነ ክረምት ላይ አጠናንና ከዛ በኋላ በ group ኣችሁ አንድ ሰው share ያድርግ ተብሎ የመጀመሪያ ያኔ መሰለኝ የሰበኩት እና በጣም ጥሩ ጥሩ experience የምናደርግበት ምናምን ጊዜ ነው። ዛሬ አሁን እኛ teenage ኦች አይደለንም፣ የ teenage አገልጋይ በሚል ነው ያለ ነው። እና የብዙ church ኦች challenge ምን ሊሆን ይችላል? ከ teenage ministry summer ላይ ምንድነው ቻሌንጁ፣ ምንድነው ተግዳሮቱ የሚለውን ነገር discuss እናድርግና መፍትሄውንም ደግሞ እናነሳለን ማለት ነው። ምንድነው ቻሌንጁ እናንተ የገጠማችሁ ስታገለግሉ ከዚህ በፊት የነበሩ ያገለገሉት challenge የሆነባቸው ነገር ምንድነው ብላችሁ ታስባላችሁ?
አሁን benefit ነው ብለን አንደኛ የምናስበው ነገር ጊዜ፣ በጣም ጊዜ ያላቸው ታዳጊዎችም ከትምህርት እረፍት ስለሆነ የሚመጡት፣ ስለዚህ ያንን ጊዜ ለመጠቀም ነው የምንሞክረው። ያንን ለማድረግ ደግሞ አገልጋይ ይፈልጋል።
Yes.
አብረሃቸው ጊዜ የሚያሳልፍ፣ ብዙ ነገር coordinate የሚያደርግ፣ ምክንያቱም በሳምንት በጣም በተደጋጋሚ ይመጣሉ በቀናቶች ውስጥ ማለት ነው። እና አንድ ሰው ሊያደርገው አይችልም፣ ያንን የተወሰኑ ሰዎች ማድረግ አይችሉም። እና effective ለማድረግ ያንን ፕሮግራም ሰዎች መምጣት አለባቸው፣ የሚያገለግሉ ሰዎች ደግሞ መምጣት አለባቸው። እና ደግሞ ማንኛውም ሰው ደግሞ ይሆናል ብዬ አላስብም እኔ። ለ teenage ሸክም ያለ መሆን አለበት፣ ብዙ ማሟላት የሚፈልገው ነገር አለ።
በደንብ በደንብ።
እንደዚህ አይነት ሰው ለማግኘት በጣም ከባድ ይሆናል እና በጣም አድካሚ ነው የተወሰኑ ሰዎች ብቻ ይሄንን burden የሚወስዱ ከሆነ ማለት ነው። እና አንደኛው ክረምት ሲመጣ ሁል ጊዜ ቀድመን የምናወራበት ነገር እንዴት ነው የምናደርገው የምንለው የአገልጋይ ጉዳይ ነው። የሆነ ፕሮግራም አድርገህ ስትጨርስ ሌላ ፕሮግራም ይመጣል። ከዛ ደግሞ የፕሮግራም variety ብዙ ነው። ደግሞ አንዳንዱ ከ church ውጪ ነው፣ አንዳንዱ ብዙ ነገር ይጠይቃል። እና እኔ መጀመሪያ የምለው ያው የሚያገለግል ሰው አለመገኘቱ በጣም ከባድ ነው።
Even በዚህኛው ጊዜ እንትንም ስለሆነ ይሄ ከ21 እንኳን 21 ዓመት 20 ዓመት ምናምን አሁን በጣም ስራ ይሰራል ነው በቃ፣ ጊዜውም ያሰራል በጣም። እና የ teenage አገልጋይ የሆነ ደግሞ በጣም ብዙ responsibility ም ስለሚኖርበት በቃ ስራ መስራት እንዳለበት ያስባል ምናምን። So ከዛ አንጻር በጣም ብዙ አገልጋይ ላናገኝ እንችላለን። እግዚአብሔር ይመስገን እኛ ጋር የኛ እኔ በማገለግልበት church እግዚአብሔር ይመስገን ጥሩ አገልጋዮች አሉ፣ ጊዜያቸውን dedicate አድርገው የሚያገለግሉ። ግን አለ በጣም እጥረት እንዳለ ግን ይሰማኛል። እንደ መላው የ church እንትን አካባቢ እጥረት እንዳለ ይሰማኛል።
በዛ ላይ teenage ላይ የሚያገለግለው ሰራተኛ ከሆነ፣ ይሄ ጠዋት ገብቶ 11 ሰዓት የሚወጣ ከሆነ፣ ክረምት ስለመጣ ህይወቱ አይለወጥም። እንደ ተማሪ ፈቃድ አይሰጠውም። 2 ወር ሙሉ ስራው ነው የሚገባው ማለት ነው።
አይ
እና በዛ ጊዜ በተለይ ደግሞ ይሄ በጣም influence የሚያደርግ የ teenage አገልጋይ ከሆነ እሱ ሳይኖር ነው ማለት ነው ፕሮግራሞቹ የሚደረጉት፣ በጣም ከባድ ነው።
ከባድ ነው። ይሄን እንደ ለማስተካከል ግን አሁን ብዬ ማስበው እኔ በተቻለ መጠን ተተኪ መሪዎች ላይ ማሰብና እነሱን ማዘጋጀት በጣም ይጠቅማል። እና አሁን እኛ church እናደርጋለን፣ volunteer ኦች እናደርጋለን። ከካምፓስ የሚመጡትን ልጆች already እነሱ በታዳጊዎች አገልግሎት ስላለፉ ያውቁታል፣ ብዙን culture ፕሮግራሞቹን ያውቋቸዋል። ስለዚህ ቢያንስ አንዳንድ ነገሮችን እንዲያግዙን ብለን እነሱን ቀድመን አውርተናቸው አዘጋጅተናቸው ለዛ ነገር አብረው እንዲያገለግሉ እናደርጋለን። እና ይሄ ትንሽ ያቀለዋል ብዬ አስባለሁ።
ከዩኒቨርሲቲ የሚመጡትን interesting፣
አዎ፣ እነሱን ለመያዝ ይጠቅመናል። ከዛ ደግሞ ሰውም እናገኛለን።
ሌሎቹንም አሁን ላይ አንዳንድ ወጣቶችም የምርም intentional ያስበውበት ክረምት ላይ ትልቅ እንትን ነው፣ ጊዜ ነው።
አዎ።
በጣም ብዙ ነገር የሚሰራበት፣ ብዙ ነገር የምታጭድበት ጊዜም ስለሆነ ያቺን በአመት ፕላናቸው ውስጥ የምርም አሁን ሰራተኛም ከሆኑ በቃ 3 ሳምንቷን 2 ሳምንቷን ለመውጣት ፈቃድ ለመጠየቅ በዛ season ማመቻቸቱም አንድ option ሊሆን ይችላል ብዬ አስባለሁ።
በጣም አይ ነው flexible የሆነ የስራ environment ያለው በተቻለው መጠን እንደዛ ለማመቻቸት even ፍቃዱላ መውሰድ ራሱ ቢችሉ ጥሩ ነው።
ያ በተቻለው መጠን እንትን ለማድረግ። የአመት ፈቃድ I think አንድ ወር ምናምን ይኖራል አይደል? እንትን ላይ so ያቺን 2 ሳምንት ክረምት ላይ ለማሳለፍ I think ማሰብ አለ።
ግን የአሁን የስራ challenge ግን አሁን እነሱ ላይ ብቻ የሚያገለግሉት ሰዎች ላይ ብቻ ሳይሆን አሁን እያዩ ያሉት ታዳጊዎች ጋርም አለ። ስለዚህ teenage ኦቹም ያችን 2 ወር ያው ፕላን የሚያደርጉበት እድሜ ላይ እየደረሱ ስለሆነ የሆነ ፕላኖች ይዘው ይመጣሉ እና እሱም challenge ነው ብዬ ማነሳው እኔ። ወይ ለመስራት ያስባሉ ትንሽም ቢሆን ገንዘብ ለማግኘት፣ ወይ የሆኑ ስልጠናዎችን ለመውሰድ የ skill training ኦችን ቋንቋ ሊሆን ይችላል ራሳቸውን የሚያሳድጉበት። እና ያም church ደግሞ እዚህ ጋር የሆኑ ፕሮግራሞች ተዘጋጅተዋል እና ከዛ ጋር ይጋጭና እንደ አንድ challenge ይሆናል ማለት ነው። እና ለነዛ ልጆች ተብሎ የተዘጋጀው ፕሮግራም እነሱ ሌላ ቦታ ሄደው ደግሞ miss ያደርጉታል እና እሱን እንደ challenge አጋጥሟቸው
አይ ያ
Teenage ኦቹ ራሱ ሰራተኛ መሆን ጀምረዋል እና ስራ አለብኝ ምናምን ይላል።
በጣም
ስራ እንኳን ባይኖርበት የሆነ training ለምሳሌ coding ሊሆን ይችላል፣ ዋና ምናምን ነገር።
አዎ።
በእኛ ጊዜ ዋና training የሚወስድ ቄስ ግን አሁን በቃ እንደዚህ አይነት ብዙ activity ዎች አሉ።
አዎ።
በቃ በየቦታው activity አለ። ከዛም በኋላ አላውቅም ብቻ teenage ኡም ለመስራት በጣም ተነሳስቷል። በቃ ስራ እንስራ ምን አይነት ነገር አለ።
ለመስራት ተነሳስቷል። Opportunity ውም አለ somehow በደንብ ቢያስቡ ሊያገኙም ስለሚችሉ አገኛለሁም ብለውም ስለሚያስቡ የምርም አይምሯቸው ውስጥ እሱ ነገር ይኖራል የመስራት ፍላጎት።
አዎ።
So ምንድነው ግን መፍትሄው? አሁን በተለያዩ training ኦች ደግሞ ትምህርትም አለ አይደል? አንዳንድ ትምህርት ቤቶች ያስተምራሉ ወይ ministry የሚወስዱበት ጊዜ ማትሪክ የሚወስዱበት አመት ከሆነ
አዎ።
አዎ።
summer ያስተምሯቸዋል። እና ክረምት እንደዚህ አይነት activity ሲኖርባቸው፣ ዘመድ ጋር መሄድ ሲኖርባቸው ይሄ challenge ነው። ምንድነው መፍትሄው? ምን ታደርጉ ነበር?
እኛ ጋር አሁን ቀድመን announce እናደርጋለን ፕሮግራሞቻችንን እንዲያውቁት ማለት ነው። አንዳንድ ሌላ ቦታ ሊወስዷቸው የሄዱ training ኦች እኛ ጋር እንሰጣቸዋለን። እሱን እንዲያውቁ እናደርጋለን።
ለምሳሌ ምን አይነት
አሁን ለምሳሌ እኛ ጋር graphics training አለ፣ የ photography training አለ፣ music አለ። አሁን ብዙዎች ታዳጊዎች እንግዲህ ሚስጥር ላውጣና አሁን እኛ ጋር 40 ልጅ ነው የተመዘገበው music ለመማር ማለት ነው። ሁሉም ሙዚቀኛ እንደማይሆኑ ተስፋ አደርጋለሁ። ግን
አለ ግና teenage ላይ በጣም የ music passion አለ።
በቃ ሁሉም ሙዚቀኛ ነው የዛን time ላይ።
አይ።
እና ቀድመን ግን እኛ ጋር መዘጋጀቱ ሌላ ቦታ እንትን እንዳይሉ እናደርጋለን።
ልክ ነህ።
ስራም ደግሞ ከሆነ ቀድመን እናወራቸዋለን። በጣም ያን ያህል አስፈላጊ ከሆነ ይሄ ነገር ማለት ነው። እና ያንን ነገር እኛው ጋር ለመስጠት መሞከር ጥሩ ነው ብዬ አስባለሁ። የምንችለው።
ጥሩ መፍትሄ ነው I think።
ከዛ ላይም ከምንም በላይም ደግሞ በቃ ይሄ የ summer ኡ ፕሮግራም ያለውን value በደንብ challenge ማድረግ፣ I know የ2 ወር ቢሰራ የሚያገኙት ገንዘብ አለ፣ ጥሩ ነው ምናምን ነገር፣ ግን more ደግሞ ይሄንን time እዚህ ቢያሳልፉ፣ ይሄንን ፕሮግራም ቢካፈሉ፣ ትምህርት ላይ፣ ስልጠና ላይ፣ የተለያዩ ነገሮች ላይ engage ቢያደርጉ luxury time ስለሆነ ማለት ይህን በጋ ላይ በደንብ ማግኘት አይቻልም። So እሱን ነገር value ን በደንብ understand እንዲያደርጉ challenge እንዲያደርጉ አንድ ጥሩ እንትን ሊሆን ይችላል፣ መፍትሄ ሊሆን ይችላል።
ስለዚህ ማውራት ያስፈልጋል ነው እንደዚህ
ያ ማውራቱም ቀድሞ መናገርም እንዳለው ሞሲስ በቃ ቀድመን፣ ምክንያቱም አንዳንዱ join ካደረገ በኋላ እንዲህ ፕሮግራም አለ ብትለው fair ላይሆን ይችላል።
schedule ኣችን። አዎ።
Already join አድርጓል፣ ከፍሏል ምናምን ነገር እና ከመክፈላቸው በፊት announce ማድረግ ቢቻል በጣም አሪፍ ነው ማለት ነው። እሱ
አሁን መክፈል ስትል ሌላ challenge ትዝ ያለኝ የ summer challenge የሚሆን ነገር በጀት አይደል? በጀት ማጣት፣ የ teenage ministry ው በጀት ማጣት። ለምሳሌ በእኛ church context ሰኔ ላይ የበጀት መዝጊያ ነው። ከዛም ሐምሌ እና ነሐሴ መክፈቻ ነገር ነው እና አብዛኛው አመት መሪዎች ነሐሴ ሐምሌ ላይ በጀት እያቀዱ ነገር ነው። So አትቀምስም፣ በጀት የለም። ገና የሆነ ነሐሴ ሊሆን ይችላል በጀት announce የሚያደርጉ፣ የትኛው አገልግሎት ዘርፍ ምን ብር ምን ያህል እንደደረሰው ምናምን፣ እና ያንን የመጀመሪያውን ወር በጣም challenging ሊሆን ይችላል። እና እንደሱ አይነት ነገር maybe ገጥሟችሁ ከሆነ በጣም challenging ነው እሱ፣ እና እንዴት መፍትሄ ሊኖረው እንደሚችል ምናምን እናንተ ጋር ከሌለ ግን ማለፍ ይችላል።
ለምን አይኖርም?
Challenge
እንዴት አይኖርም?
ለምን አይኖርም? ኪራ እናንተ ጋር
ያንተ በጣም
እኛ
አይ እኛም ጋር አለ የ challenge፣ የበጀት challenge ማለት ነው። ምንድነው? አንደኛው ክረምት ላይ በጣም ብዙ ነገር ፕላን ስለምናደርግ በጀት ይፈልጋል። እና ተዘጋጅተን ተዘጋጅተን ልክ ወሩ ሲደርስ እንዳለው ቸሬ በጀት የሚወጣበት ገና መጽደቅ አለበት። ብቻ ስርዓቶች አሉ፣ የቤተክርስቲያን ስርዓቶች፣ እነሱ መሄድ ስላለባቸው challenge ይሆንብናል። ግን እኛ ምንድነው ያደረግነው? ከባለፈው ዓመት ጀምሮ ቀድመን ለመሪዎች እናሳውቃቸዋለን። ክረምት ላይ የሚያስፈልገንን ብቻ ማለት ነው። እና እንደ special case ያዩታል የኛን ጉዳይ። ከዛ በኋላ ከጸደቀ በኋላ ማወራረድ እንችላለን። እሱን አንደኛው ነው። ሁለተኛው ደግሞ ቤተሰቦች ናቸው። አገልግሎቱ የምናገለግለው ከቤተሰብ ጋር ነው። ስለዚህ ያንን ለማድረግ አሁን ለምሳሌ የሆኑ ነገሮች ሲኖሩን ለወላጅ ኮሚቴዎች፣ የወላጅ ኮሚቴ አሉ እኛ ጋር፣ ለእነሱ እናሳውቃቸዋለን። አንዳንዱን እነሱ cover ያደርጉልናል ወይ ሌላ ሰው cover እንዲያደርግ ይተባበሩናል ማለት ነው። እና ለ church ማሳወቅ ጥሩ ነው ብዬ አስባለሁ። ይሄን አዎ
ቀድሞ ማለት ነው።
ቀድሞ
ቀድሞ ድንገትም እንዳይሆን እንደዛ ሲሆን እኛ ጋር እንደዛ effective ነው።
እኛ እኔ የማገለግልበትም church I think በጣም understand ያደርጉናል። የክረምቱንም ፕሮግራም value ን በደንብ ያደርጉታል እና somehow ያው እንዳልከው ሰኔ 30 በጀት የሚዘጋበት ጊዜ ነው።
አዎ
ከዛ በኋላ በጀት ገብቶ ሐምሌ ላይ መጽደቅ አለበት እና ሐምሌ ደግሞ እኛ ዞሮ ዞሮ የምንጀምርበት ነው።
አዎ
So እኛ በተቻለ መጠን በቃ በጣም በቃ እስከ ሰኔ 30 ድረስ የበጀቶቻችንን ነገር ጉዳይ ጨርሰን ሰኔ ላይ ቶሎ ካስገባንላቸው እነሱ special እንትን ይሰጡናል፣ ቅድሚያ ይሰጡናል፣ privilege ይሰጡናል።
አዎ
መጀመሪያ የ summer ኡን በጀት ያሉን እና ቶሎ ይለቁልናል ማለት ነው። የ camping ምናምን የሚባለውን ቀስ ብለው revise ማየት ይችላሉ ምናምን ነገር እና I think ቀድሞ ማሳወቁም አሪፍ ነው፣ ቀድሞ መስራቱም አሪፍ ነው። ትንሽ challenging የሚሆነው ግን አንዳንዱን ነገር in rush ስታደርገው አንዳንድ በጀቶችን ትረሳለህ እና በቃ መሀል ፕሮግራም ላይ ይሄ በጀት አልተያዘም ምናምን ብለህ ደግሞ add ማድረግ አትችልም።
አዎ ትረሳለህ። አዎ አዎ
So እሱ ነገር ትንሽ challenge አለ። ግን overall ግን በጣም supportive ናቸው የቤተክርስቲያን መሪዎቻችን። እንደውም በዚሁ thank you ማለት እፈልጋለሁ ሁላችን
ሁላችንም
በበጀት ደግሞ ያመሰግናል።
እና በጣም በእውነት supportive ናቸው። በጀት ላይ በደንብ ያስቡልናል። የምርም ግልጽ ነው እሱ ነገር እና ቅድሚያም ይሰጡናል። የምርም attention ሰጥተው በደንብ ያስቡበታል፣ ያወሩበታል። እሱ ነገር አሪፍ ነው። የመሪዎችን መረዳት ትልቅ value ያለው እዚህኛው challenge ላይ እንደ መፍትሄ የሚሆነው መሪዎች ይህን understand ካደረጉት በጣም ጥሩ መሆን ይችላል።
I Think አሁን ይሄንን ስንቀርጽ አሁን ያለነው ሐምሌ ስንት ነው? አላውቅም፣ 4 ነገር ነው።
መጀመሪያ ላይ 4።
ዛሬ already rush ሆኗል ነው፣ ገብቷችኋል። ፕላን ውስጥ ገብተናል ምናምን። ስለዚህ ካነሳናቸው መፍትሄዎች መካከል already በጀት ፕላናቸውን አስገብተዋል ወይ ተበጅቶላቸዋል ወይ ምናምን። ግን የ family የሚለው ሀሳብ family ዎችን እንዲረዱ ማድረግ፣ ሌላ ደግሞ ማውቀው experience እዛው አገልግሎት ውስጥ የነበሩ በዛ አገልግሎት የተገለገሉ ግን ትልቅ ልጆችን financially ጥሩ ከሆኑ approach ማድረግ፣ ትንሽ ብር ቢሰጡ ለዛ ministry ጥሩ ሊሆን ይችላል። Summer ኡ ትልቅ እንትን ስላለው ማለት ነው፣ impact ስላለው።
እኔ ግን በጀት ላይ ማለት ነው አንዳንድ ጊዜ ደግሞ በጣም በጀት ተኮር ደግሞ ባንሆን እላለሁ። አንዳንድ ነገሮችን ለምን ሌላ solution አንፈልግላቸውም? እና እኛ church አሁን እንደ አቋም የምንይዘው እንደ teenage አገልግሎት ምንም አይነት ፕሮግራም በበጀት ምክንያት አንሰርዝም ነው። ምንም ምንም ይሁን ግን የሆነ solution እንፈልጋለን ለዛ ነገር። አንዳንድ ነገር ከቤት ይዘው የሚመጡ ልጆች አሉ። ለፕሮግራም ከቤት ምግብ ተሰርቶ አገልጋዮቹ ማለት ነው እንደዛ ያደርጋሉ። ሌሎች ሌሎች ነገሮችን እና ማየት ያስፈልጋል። እኛ ምን አቅም አለን የሚለውን ልጆቹም ጋር ያለውን አቅም ያንን አስበን በጀት ተኮር ላለመሆን መሞከር ደግሞ ጥሩ ነው። አንዳንድ ጊዜ የተጋነነ በጀት ይይዙና አገልግሎቶች ያ ካልሰጠን አናደርገውም ይላሉ። እሱ እንደ እንትን አየዋለሁ።
ጥሩ ሀሳብ ነው።
አዎ ሌላም challenge ይኖራል ብዬ አስባለሁ። ዝናቡ challenge ነው።
አዎ፣ አየሩ
በጣም በጣም
9 ሰዓት እንጀምራለን ፕሮግራም ብለህ የሚገርም ዝናብ ይቀውጠዋል።
ዝናቡ በቃ
አንተም መገኘት ይከብዳል።
ልጆቹም ደግሞ እንደዛው ዘንቦ ነበር እኮ እዚህ አልነበርክም ወይ ይሉሃል። እና
ጠዋት ደግሞ ፕሮግራም ለመጀመር ካሰብክ የጠዋቱን ፕሮግራም በቃ ልትገፋው ነው።
የጠዋቱ እንቅልፍ።
በጣም ከባድ ነው። እና ዝናቡ ደግሞ አንዳንድ ጊዜ ግን intentional ም ይመስላል። ዝናቡ ጠዋት ላይ ያቺን ሰዓት ላይ የምር ይዘንባል። 4 ሰዓት ምናምን ፀሐይ እኮ ያቺ ሰዓት ላይ በጣም እንትን ይላል።
አዎ
እና አንዳንድ ጊዜ እንደዚህ አይነት ነገሮች አሉ። የወይዘሮ ጉዳይ በጣም አንድ challenge ነው። እንደ summer
መፍትሄ አለው maybe
I think የባለፈዎቹ ጥሩ ዝናብ ብዙ አልነበረማ። የባለፈዎቹ I think መፍትሄ እሱ ነበር።
መፍትሄ እሱ ነው።
አንደኛው እግዚአብሔር መፍትሄ ሰጥቶ ይመስላል።
እውነት ነው፣ የምር እግዚአብሔር ብቻ ነው።
እና የባለፈዎቹ በጣም I think ክረምቱም የምርም ዝናባዊ የሆነ ክረምት አልነበረማ። በጣም ዝናብ ብዙ አልነበረም። ጥሩ ነበር። የአሁኑ ግን ጅማሮም ትንሽ ከበድ ትላለች።
Challenge ይኖረዋል።
አሁን ላይም እየዘነበ ያለው
ግን እኔ ልጆቹ የማይቀሩበት ፕሮግራም አይነት ብናዘጋጅ ማለት ደስ ብሏቸው የሚመጡበት እንደ ግዴታ ሆኖባቸው ምናምን የማይመጡት ፕሮግራም ከሆነ እኔ ቢዘንብም የሚመጡ ይመስለኛል። አሁን ለምሳሌ ወንዶቹም ኳስ ውድድር ቢሆን እና ወይም tournament ቢሆን ቢሞቱ አይቀሩም። ዝናብ ዘነበ ጭራሽ እና ልክ እንደዛው የምናዘጋጀው ፕሮግራምም ለእነሱ የሚጠቅማቸው መሆን አለበት፣ ደግሞ የሚስባቸውም ቢሆን ጥሩ ነው ብዬ አስባለሁ።
ሌላ challenge የሚመጣልኝ ብዙ ክረምት አንድ benefit ብለን ማንሳት የምንችለው ነገር በደንብ ለማብቃት፣ አንተም ስትለው ነበር፣ ለማብቃት ምቹ ጊዜ ነው። በደንብ ማስታጠቅ ትችላለህ፣ የምትፈልገውን ነገር ማሰልጠን ትችላለህ፣ ረዘም ያለ ጊዜ አለ ምናምን። So አሁን የሆነ ሀሳብ ታስብና በዚህ ጉዳይ ላይ training ያስፈልጋል፣ በዚህ ጉዳይ ላይ መማር አለባቸው ብለህ ያንን ሀሳብ cover ሊያደርግልህ የሚችል አስተማሪ ማጣት በራሱ challenge ነው አይደል?
በጣም በጣም
So እሱ ራሱ አንድ ከባድ challenge ነው። ምክንያቱም እንደሆነ አላውቅም፣ ብዙ ብዙ የሚሰብኩ የሚያስተምሩ ሰዎች ራሳቸውን ሲያዘጋጁ የሚኖሩት ከፍ ላለው age group ይመስለኛል። እና ስትጋብዘው ራሱ ሊሰብክ ሊያስተምር ሲመጣ በዛው vibe በዛው ድምፅ ምናምን ነው የሚመጣው። እና እሱ ደግሞ ምንም teenagers ቁጭ ብለው አይተውት ምናምን ብለውት ይወጣሉ።
በጣም።
Activity engagement አይኖረውም ምናምን እና እሱ challenging ነው teenage ministry።
እኔም selective መሆናቸውም ነው አይደል? አሁን ዩዝ ጋር ብትመጣ ያን ያህል ላትጨነቅ ትችላለህ። አንድ አስተማሪ ብዙም አለማወቃችን ሊሆን ይችላል። የኛ አሁን እንትኑ በቃ አንዳንዱን በደንብ ስለማታውቀው risk ማድረግም ትፈራለህ።
እውነት ነው።
የለመድከውን መጠቀም ነው የሚሻለው። ምክንያቱም የምርም ለ teenage ይሆናል ወይ፣ engage ያደርጋል ወይ፣ ከዛ በኋላም ደግሞ way ኡ ጥሩ ነው ወይ፣ teaching way ወይም training የሚሰጥበት way ጥሩ ነው ወይ? ምክንያቱም የእነሱ attention span ም different ነው። So በጣም selective ትሆናለህ። እሱን ደግሞ ስታስብ በጣም በቃ ማን ነው የሚያስተምረው፣ ማን ነው የሚያሰለጥነው ለማለት በጣም እንትን ነው። እና አንድም connection አለመኖሩም ይመስለኛል ከተለያዩ ቸርቾች ጋር trauma healing እናንተ ጋር ማን ነበር አሪፍ ነበረ የሚለው ራሱ connection ቢኖር እና ደግሞ ይሄ ኤክስፖዠሩ ምናምን ቢኖር አሪፍ ነው። እንትና ጋር አይቼዋለሁ ምናምን ብለህ recommend ታደርጋለህ። ማታውቀውን ሰው ግን በቃ በ normal አታደርገውም ማለት recommend ብትደረግ አይተው ቢሆን ይሻላል መሰለኝ።
እውነት ነው።
Teenage ስለሆነ somehow
Risk ነው። ክረምት ከሆነ ደግሞ ረዘም ያለ ደቂቃ ነው የምትሰጠው።
ረዘም ያለ ደግሞ
ጠዋት ገብቶ ከሰዓት እስኪወጣ።
ያየው እና በአብዛኛው እኛ የምንቸገረው I think የምናውቀውን ለማድረግ ነው የምንሞክረው። ቢያንስ ያየ ነው እሱን risk መውሰድ እንትን አያደርገኝም እና ማታውቀውን ማድረጉ ስለሚከብድ አስተማሪም ደግሞ I think aware አይደለንም፣ I think ብዙ አናውቅም መሰለኝ እና እሱም አንድ challenge ነው በጣም summer ክረምቱን ስታስብ።
እኔ አሁን ብዙ church አንዳንድ የማያቸው ቸርቾች አሉ። ክረምት ነው እንደ ዋና ነገር ብቻ የሚይዙት፣ በጋውን ይረሱታል ማለት ነው። እና እኔ ብዬ ማስበው ከበጋ ጋር ተያይዞ መጥቶ ነው ክረምትም effective ሊሆን የሚችለው። እና በጋ ላይ ብዙ ጊዜ ውስጥ ያሉ አገልጋዮች ሊያገለግሉ ይችላሉ፣ ወይም ራሱ ታዳጊ አገልጋይ ሊያገለግል ይችላል። ልክ ክረምቱ ላይ ሲደርስ ግን በቃ ዋና ነው ምናምን እና ከውጭ ሁሉም ይሆናል እና ልጆቹ የሚሰበሰቡት ክረምት ላይ ይሆናል።
አዎ
በጋ ላይ የት እንዳሉም ላናውቃቸው እንችላለን። እና እኛም ማገልገል አለብን ብዬ አስባለሁ። ደግሞ ለ teenage አገልጋዮች መንገዳቸውን እኛ ስለምናውቃቸው፣ እግዚአብሔርም ደግሞ መልእክት ስለሚያስቀምጥ እኛ ውስጥም፣ እኛ ትምህርቶችን አዘጋጅተን ለእነሱ ብናስተምራቸው፣ እኔ አሁን እኛ church እንደዛ እናደርጋለን። Teenage ላይ ከዚህ በፊት ያገለግሉ የነበሩ በየአመቱ ክረምት ላይ የምንሰጣቸው አሉ። መልእክት አላቸው። Audience ኡን ያውቁታል፣ ማንን እንደሚያስተምሩ፣ teenage ኦች በምን ውስጥ እያለፉ እንደሆነ ያውቁታል። አሁን ከሌላ ቦታ አንዳንድ ሰዎች መጥተው በቃ ምንም አይገናኝም አውዱ ማለት ነው። እና ያንን ለመቀነስ ራሱ ታዳጊዎችን የሚያገለግል ሰው ደግሞ መዘጋጀት አለበት ብዬ አስባለሁ። እና ደግሞ engaged የሚያደርጋቸው ነገሮችም መኖር አለባቸው። Teenage ኦች ላይ ቁጭ ብለው መማር ብቻ አለባቸው ብዬ አላስብም። እነሱ የሚያወጡት ነገር መኖር አለበት። ፕሮግራሞቹን እንደዛ ቢደረግ ብዬ እንደ መፍትሄ አስባለሁ።
እኔም እያሰብኩት ነበረ። አሁን እንደኛ በተለያየ church ያለ የ teenage አገልጋይ ኧረ በቃ ሊያስተምር የሚችል ሰው የለም ምናምን ይላል ማለት። So አንዱ መፍትሄ ራሱንም ማዘጋጀት ነው። ክፍተቱን በደንብ ጎልቶ ከታየው ለመፍትሄው የቀረበ ይመስለኛል። እኔ ዝም ብዬ ስጠረጥርና ራሱን ቢያሰለጥን በጣም ጥሩ ነው። እኛ እንደዛ እናደርግ ነበር፣ ራሳችንን እናስተምራለን teenage ኦችን ምናምን እና ለኢትዮጵያ church ራሱ መፍትሄ ትሆናለህ ማለት ነው። ገብቶሃል? አንተም እያስተማርክ ነው፣ ሌላም church ደግሞ ክፍተታቸውንም ደግሞ ትደፍናለህ። ገብቶሃል? እና እንደዛ ማድረግ teenage አገልግሎት ላይ ያለን በቃ እናስተምር እኛው ቀረብ ብለን እንደ team ራሱ ማሰብ ቁጭ ብለን እንዴት እናስተምር የሚለውን አንተ ብታስተምረው ምን ምን topic ኦች cover ይደረጉ ምናምን የሚል actually teenage ኦች እንዴት እናስተምር ራሱን የቻለ ትምህርት ነው። ግን በእንደዚህ አይነት ሁኔታ ውስጥ ደግሞ በቃ ራሳችንን እያበቃን ቢሆን ጥሩ ይመስለኛል። Yeah ሌላ
በጣም አሪፍ መፍትሄ።
ምናልባት teenage ላይ እኮ ይመስለኛል የሚቀየረው አውዱ ራሱ። ልጆች አገልግሎት ላይ ልጆቹ አስተማሪዎች ናቸው የሚያገለግሉት፣ ያገለግሏቸዋል፣ ከእነሱ ጋር attachment አላቸው በደንብ።
አዎ
ከዛ ግን teenage ላይ ሲገቡ የሆነ መጋበዝ የሚባል ነገር ይጀመራል። እና አንድም ቀን አስተምሮ ማያውቃቸው ግን አገልጋያቸው የሆነ ሰው ይኖራል ማለት ነው። ወጣት ላይ ሲሆን እየጨመረ ነው የሚሄደው። እና ሁልጊዜ እኔ አስበዋለሁ ይሄንን። ልጆች ላይ ግን intimacy ያላቸው ከአስተማሪያቸው ጋር በየቀኑ ያስተምራቸዋል። እና እንደዛ ብናደርግ ብዬ አስባለሁ።
በጣም
So አሁን challenge የሆነ ነገር ከነ መፍትሄው ነው I think cover ለማድረግ የሞከርነው። ምን ይነሳ አሁን ይሄን ክረምት እየመጣ ነው፣ ገና መግቢያው አካባቢ ነው ይሄንን ብዙ teenage አገልጋይ ሊያየው የሚችለው እና ይሄንን አትርሱ የምትሉት ነገር ካለ ወይ ደግሞ በቃ ክረምት ከመጣ አይቀር ይሄንን አስገቡ ፕላናችሁ ውስጥ የምትሉት ነገር ካለ የምትጨምሩት ነገር ምንድን ነው?
እኔ አሁን አትርሱ ብዬ መጀመሪያ የምለው ነገር የ teenage ኦቹም የእረፍት ጊዜ እንደሆነ ማወቅ አለብን ነው። እሱም ማሰብ አለብን። ሙሉውን ጊዜ ደግሞ በሆኑ እንትኖች ይዘናቸው ከዛ ደግሞ በጋ ደግሞ ትምህርት እንዲይዛቸው አይደለም ሀሳቡ። እና ለእነሱም ጊዜ መስጠት አለብን። የሚያርፉበት ቀን፣ ቤት የሚሆኑበት፣ ከወላጆቻቸው ጋር የሚሆኑበት፣ ራሳቸው ላይ የሚሰሩበት ደግሞ እንትን መሆን አለበት ብዬ አስባለሁ። እና break እንደሆነም እረፍት እንደሆነም ማወቅ አለብን።
I think ሌላውም የምጨምረው እኔ የተለያዩ indoor game ኦች ሊኖሩ ይገባሉ። More አሁን teenage መታወቅ ይከብደዋል። እንደ ፕሮግራም ከሆነ ገብቶ መውጣት ከሆነ በቃ ላጥ ነው የሚለው። ጥሩ ህብረት create አያደርግም፣ friendship create አያደርግም።
የብዙ teenage አሁን struggle እሱ ነው። በቃ ክርስቲያን ጓደኛ የለውም፣ church ክርስቲያን እንትን የለውም፣ ህብረትም ያን ያህል የለውም ምናምን ነገር። እና ይሄ ክረምት በአብዛኛውን ቀን ስለሚገናኝ ጥሩ friendship፣ ጥሩ ህብረት create ማድረግ ይችላል። እሱን ደግሞ አንድ create የሚያደርግልን አብረው ሲጫጫሁ፣ አብረው game ሲጫወቱ indoor game ኦች ጥሩ engagement ን create የማድረግ አቅም ስላላቸው በክረምት ፕሮግራሞቻችን ላይ indoor game ኦችን ማሰቡ በጣም አሪፍ ነው። Intentionally day one ላይ እንደዚህ መጫወት አለብን፣ ይሄንን engagement እንደ ትምህርት የምር intentional መሆኑ አሪፍ ነው።
እንደ ትምህርት game ኡን plan አድርገን
ይሄ even select ስናደርግ ይሄ ህብረቱን ያጠናክርልናል ወይ friendship ኡን እንትን ያደርግልናል ወይስ just እንደ game እንደ game ነው ወይስ የምንጫወት የሚለውን ነገር አስበን select አድርገን engaging የሆኑ game ኦችን ማዘጋጀት በጣም አሪፍ ነው። Friendship ን በዛ create ያደርጋሉ፣ ህብረትን በዛ create ያደርጋሉ። እና እኔ ከነበረኝ experience አንጻር ብዙ teenagers በቃ ባላቸው indoor game፣ outdoor game ኦች ምናምን ነው ጓደኝነት ፈጥረው በቃ በጋውም ይቀጥላሉ። ያ engagement በጋውም ላይም ቅዳሜ እንዲመጡ ያደርጋቸዋል፣ እንዲጠራሩ ያደርጋቸዋል። Even lifetime friendship ን create ያደርጋሉ። እና እሱም በጣም አንድ አሪፍ ነገር ነው ብዬ አስባለሁ።
በጀመርክበት game ኦቹ እንዴት ነው የሚገኙት?
I think አሁን ላይ በጣም ደስ የሚለው ኢንስታግራም ላይ በጣም ብዙ game ኦች አሉ እና ደስ የሚለው የኢንስታግራም አልጎሪዝምም ጥሩ ስለሆነ አንዱን like ስታደርገው ነገ ላይ ያመጣልሃል ራሱን።
Okay።
እና አንዷን like አድርገህ ከዛ በኋላ page ኣቸውን ውስጥ ገብተህ ስታይ በጣም ብዙ game ኦች አሉ። እና the more like ባረክ ቁጥር the more feed ህ more እንትን ያመጣልሃል። እና intentionally indoor game ብሎም search ማድረግ አሪፍ ነው።
አዎ
ዩቲዩብ ላይም አለ by the way 20 ምናምን 20 indoor games ምናምን ተብሎ ከዛ ውስጥ select አድርገን ለእኛ በእኛ ሀገር context ለመስራት። አንዳንድ ጊዜ ግን I think indoor game ን ሳስብ ብዙ ጊዜ ይሄ ያው የተጫወትናቸው ያየናቸው ምናምን game ኦችን ነው የምናስበው።
አዎ
ግን እነዛ እኮ ያየናቸው game ኦች የሆነ ሰው ቁጭ ብሎ አስቦ እቺ game ምናምን ብሎ create ያደረገው ነው። እና አንዳንድ ጊዜም እንደ teenage አገልጋይ ማሰቡም አሪፍ ነው።
አዎ አዎ
የሆነ ህብረትን create እንዲያደርግ፣ engagement ን create እንዲያደርግ ምን አይነት game create እናደርግ ብሎ አዎ እንትን ማድረግ merge እያደረጉ ማለት ከዚህ አንዱን ወስዶ አንዱን ወስዶ የሆነ game create ማድረጉ ራሱ አሪፍ ነው።
መፍጠር ማለት ነው። አዎ
ግን still ብዙ game ኦች አሉ social media ችን ላይ፣ ዩቲዩብ ላይ በደንብ ጥሩ game ኦች አሉ። I think ማየቱ አሪፍ ነው እሱ ነገር።
እናንተም ጋር ስመጣ በጣም አስተውሏል። የምር በቃ የሚፋለሙበት ምናምን አይነት game ኦች አሉና የምር ህብረቱን እንደሚያሳድገው አስተውላለሁ።
በጣም በጣም
So ሌላ ምን መረሳት የለበትም ብላችሁ ታስባላችሁ?
ሌላ ያው ሰፊ ጊዜ ነው የምናገኘው ብለናል ከልጆቹ ጋር። ስለዚህ ትምህርት በጣም አስፈላጊ ነገር ነው፣ ማስተማር አለብን እነሱ። አንደኛ ማሰብ ያለብን ከትምህርት ቤት ነው የመጡት። ትምህርት ቤት ውስጥ ብዙ አይነት ነገር አለ እና ያንን አመለካከታቸውን፣ እይታቸውን፣ እዛ የነበረውን ነገር የምናስተካክልበት እንደ እግዚአብሔር ቃል ደግሞ የምንቀርጽበት ስለሆነ ትምህርቶችን intentional ሆነን ቁጭ ብለን ማሰብና ማዘጋጀት አለብን። ትክክለኛውን ትምህርት ትክክለኛውን አስተማሪ አዘጋጅተን መቅረብ አለብን እና ትምህርቶች መረሳት የለባቸውም ብዬ አስባለሁ። እናንተም ጋር ብዙ ትምህርቶች ሁሉም church ያዘጋጃሉ እና ለጊዜው የሚሆን ብንችል ከአመታቶቹ ቀድመን ራሱ ፕላን ብናደርግ ጥሩ ነው። በአንዴ ክረምት ላይ ሁሉንም ነገር ላለማድረግ ቀጣይ ክረምት ይሄንን እንላለን፣ በዚህኛው ዓመት ይሄንን ብለን አስበን ቢሆን እንደዛ ብዬ አስባለሁ እና የሚማሩበት ጊዜ እንደሆነ ማወቅ አለብን።
ሌላው
I think እሱም ሲያወራ እያሰብኩት የነበረው የእኛን time ን ትዝ አለኝ እና የእኛ ጊዜ ላይ በጣም ስለ ስህተት አስተምህሮ በጣም ተምረን ነበር። በጣም ማለት አይረሳኝም። በጣም ብዙ session ኦች የስህተት አስተምህሮ ነበር እና የዛ time ላይ ነበረ በጣም ስለ prosperity gospel የተለያዩ የስህተት ትምህርቶች በጣም የተስፋፋበትም ስለነበረ በጣም እንማር ነበር እና እሱ protect አድርጎኛል። እኔ ሳስበው በጣም ብዙ እንድጠበቅ አድርጎኛል። ከኔ በላይም ደግሞ በጣም አሁን ላይ ካምፓስ ብዙ ሰው ይሄዳል ምናምን፣ እቺ ክረምት ቸርቹ መጥቶ እንትን የሚቀመጥበት church ላይ attend የሚያደርግበት ነው። So ብዙ አይነት ትምህርቶችን ማስተማር ይቻላል። ከዛ ላይ doctrinal የሆኑ issue ዎችን በደንብ discuss ማድረግ ይቻላል። ስለ ስህተት አስተምህሮ በጣም discuss ማድረግ ይቻላል። ምክንያቱም ካምፓስ ውስጥ በጣም ብዙ እንትን ስላለ ማለት ነው፣ ገላጣማ ነው የምትሆነው እና እዚህ ላይ keep ማድረግ በጣም አሪፍ ነው። የሆነ depth ያለውን ትምህርት ማስተማር I think ሰፋ ያለም time ስላለ እሱን ነገር ማድረግ አሪፍ።
እና ስለ ጾታዊ ፍቅር ነበር እኔ በደንብ ክረምት ላይ ስማር የነበረው።
ያው ማይቀረው title
ብዙ አመት እስካሁን አላገባውም፣ ያው ጠብቆኛል።
ያኔ የተማርከው
ጭራሽ።
ያው በዛ እድሜ teenage ሆነ እንትን ነው የሚሆነው።
ወጣት ላይ ደግሞ
ተው ነው
አዎ፣ yeah።
እንዲለቅ
ተው ነው። አዎ እሱ ነው። ወጣት ላይ ነፃ መውጣት ደግሞ።
ያስፈልግ የነፃ መውጣት ፕሮግራሞች ያስፈልጋሉ። ያው balance ማድረግ የሚል ነገር እየመጣብኝ ነበረ። ትምህርት፣ መንፈሳዊ ትምህርቶች አሉ። Bold የሆኑ training ኦች በጣም ያስፈልጉናል። የጸሎት ጊዜዎች በደንብ ያስፈልጉናል። ጸሎትን ማለማመድ አለብን teenage ኦቻችን። ማንም ቤተሰብ ካደረገው ነው እንጂ ማንም ረጅም ሰዓት እንዲጸልዩም ያለማመዳቸው የለም። ጸሎትም አለ። ከዛም game ም ደግሞ ቅድም ስንል ነበር። እነዚህም balance ማድረግ ይጠበቅበታል የ teenage ministry። አንዳንድ ቸርቾች ስትሄዱ በጣም ብዙ በብዙ activity የተሞላ ነው። የሚገርም የኳስ ቡድን አላቸው። Basket ላይ የሚችላቸው የለም ምናምን። ከዛም በኋላ ደግሞ ምንም አይነት ከእግዚአብሔር ጋር እግዚአብሔርን እንዲያውቁ የሚሰራ ስራ የለም። ከዛም በኋላ ደግሞ በተቃራኒው teenage ነታቸውን ራሱ እስካታገኙት ድረስ game የሚባል የለም። በጠዋት ማልዶ ተነስተው ይገባሉ church፣ ጸሎት ምናምን፣ ከዛም Bible study እያለ ይቀጥላል ነው። እና በጣም balance ኡ ያስፈልገናል። የ game ኡም engagement ኡም በጣም ያስፈልጋል። ከዛ በኋላ ደግሞ ይሄም ያስፈልጋል። ሌላው ህብረታቸው ላይ መስራት ያስፈልጋል። አንተ ከ game አንጻር ብለኸዋል። Actually ህብረታቸው ላይ መስራት ማለት ያኔ የሚፈጠረው ነገር ለበጋውም ደግሞ ይቆያል። በጣም bonded ከሆኑ ያ ነገር በደንብ ይቀጥላል እና ህብረታቸው ላይ መሰራት አለበት።
ህብረት ሲባል ራሱ ከታዳጊ አገልጋዮች ጋርም ያለውን ህብረትም ማሰብ አለብን። በጣም የምናጠነክርበት ነው፣ ልጆቹን የምናውቅበት።
ያለን interact
አዎ ከዛ በጋው ላይ እንግዲህ ብዙ challenge ሲያሳልፉ ወደ እኛ ይመጣሉ። በደንብ አምነውን እና ህብረታችንን ጀምረን ከሆነ ክረምት ላይ አብረናቸው እናሳልፋለን በጋውን። እና እርስ በእርስ መተዋወቃቸውን ህብረት ማድረጋቸውን መጠበቅ አለብን። ከአገልጋዮች ጋር በደንብ ማን እንደሆኑ የምናውቅበት።
ለአገልጋዩም ትልቅ opportunity ነው። ማለት አሁን በጋ ላይ በሳምንት አንዴ ነው የምታገኘው ያንን teenage፣ በቃ ደውለህ ምናምን ሊሆን ይችላል እንደዛ በጋ ላይ። ይሄ ግን in person ታገኘዋለህ፣ ቁጭ ብሎ ታገኘዋለህ፣ ታወራዋለህ፣ በደንብ እንትን ቅርብ ይሆናል። እና ለአገልጋዩም ይሄ የ summer ጊዜ more teenage ኡን የሚያውቅበት፣ ከዛ በኋላም ደግሞ ራሱንም ለ teenage ኡ የሚያቀርብበትም opportunity ይከፍታል።
የምታውቅበት ጸጋቸውን ራሱ ማወቅ እንችላለን።
በጣም ማወቅ ይቻላል። እና ግን ህብረት ላይ እንደውም እያሰብኩት የነበረው አንድ በጣም ብዙ ጊዜ I think እንዘነጋዋለን ነው ወይም ደግሞ value ላናደርገው እንችላለን። አብሮ መብላት በጣም value ያደርጋል ህብረታችን የሚገርም ማለት አብረን አሁን ክረምት ላይ ያለን trend አብረን በትሪ ነው የምንበላው ነው። እና በቃ መብላቱ ይሄ የቤተሰብ ስሜት አለው፣ belong አረጋለሁ የሚል ስሜትን create እንዲያደርግላቸው ያደርጋል። Friendship አለን የሚለውን ነገር create ያደርጋል። እና አብሮ መብላቱም ይሄ indoor game ኡም እንዳለ ሆኖ አብሮ discuss ማድረጉም አብሮ መጸለዩም እንዳለ አብሮ መብላቱም አንድ ህብረትን ለማጠናከር ጥሩ opportunity ይሰጠናል። እና I think እሱም በጣም value ያደርጋል በጣም።
መብላት ካነሳን አይቀር camping ም እናንሳ። የበጀት ጉዳይ ነው። ካለን ከተበጀተ ወይ ከተቻለ አላውቅም ብቻ የሆነ camping ፕሮግራም ቢኖረን ከከተማ ወጣ ማለት ከተቻለ በጣም ጥሩ ነው። እና እንደዚህ አይነት activity ዎች ደግሞ በስማ የሚፈጥሩት እንትን summer ደግሞ ለዛ በጣም ምቹ ማለት ጊዜ ይኖራቸዋል፣ teenage ኦቹም ጊዜ ይኖራቸዋል ምናምን። እና እንደሱ አይነት opportunity ካለ በደንብ አስበው የትኛው ቦታ ይሆናቸዋል፣ የት አይነት ቦታ እንውሰዳቸው ምናምን የሚለው ታቅዶበት ነው። ግን የሆነ ቦታ ስለተገኘ ብቻ ሳይሆን እዛም ስንሄድ ምን እናደርጋለን ምናምን የሚለውን በደንብ ፕላን አድርገን ማድረግ፣ camping ንም እዚህ ውስጥ ማካተት ያስፈልጋል። በበጀት ለተባረካችሁ ቤተክርስቲያኖች
አዎ camping ግን ማሰብ ነው። እኔ እንዴት አድርገን አንድ ቀን ማደር ሊሆን ይችላል ምናልባት በጀት ከሌለ 2 ቀን 3 ቀን ግን ማሰብ ነው። እንዴት አድርገን በጀቱን አብቃቅተነው እንገባለን። አሁን እኛ ጋር ድሮ ድሮ በበጀት ምክንያት መሄድ አንችልም ነበር። እኛ teenage እያለን ራሱ ብዙ ጊዜ እንጠይቃለን ምናምን በበጀት ወይ ደግሞ ከከተማ ውጪ ነው የተለያዩ ነገሮችን ማለት ነው። እኛ አሁን ከተጀመረ እኛ ጋር 3 ዓመት ይሆናል ለ teenage ኦች እና ምንም በጀት ቢሰጠን ይበቃናል ነው የምንለው። አይበቃንም አንልም፣ እናብቃቀዋለን። ሴቶቹ ገብተው ይሰራሉ። ሴቶች አገልጋዮች ፍራሽ ተሸክመን ይዘን ይሆናል የምንገባው። ትምህርት ቤቶች ገብተን ሁለት ጊዜ ትምህርት ቤት ነው የገባነው። ወንበሮቹን አውጥተን dorm አድርገን ነው ትምህርት ቤቱን ማለት ነው፣ ፍቃድ ጠይቀን ትምህርት ቤቶቹን። እና
ፍራሽ ከየት አገኘን አልከኝ?
ከእኛም church የነበረ ከሌሎች church ኦችም ፍራሽ ሰብስበን፣ ግን ታዳጊዎቹ ሲገቡ በቃ በጣም ፏ አድርገነዋል እኛ ማለት ነው። ከዛ ቀን በፊት ነው ብዙ ነገር ተሰርቶ እንትን የሚለው። እና ግን ታዳጊዎቹ ግን ትልቅ value አለው። በቃ ከምንም ፕሮግራም በላይ ካምፕ፣ አብሮ ማደር፣ አብሮ መዋል ለእኛ ራሱ ማለት ነው። ልጆቹን በቃ እንዴት እንዳወቅናቸው በ game ውስጥ በምን ውስጥ እያንዳንዱ የሚያደርጓቸውን ነገሮች ጥንቃቄም እንደዛው አስፈላጊ ነው። አሁን ወላጆች አንዳንድ ጊዜ ጥርጣሬ ይኖራቸዋል። እኛ ያ እንዳይሆን አገልጋዮች ከኛ ጋር ይገባሉ፣ የሚያምኗቸው ሰዎች እንደዛ አድርገን ለታዳጊዎች በሚመች መንገድ ለወላጆችን ጥያቄ በማይፈጥር መንገድ እናደርጋለን። እና ፕላን ቢደረግ በደንብ ቢታሰብበት ቀድሞ ለማድረግ የሚቻል ይመስለኛል ማለት ነው። ትልቅ value አለው ለታዳጊዎች ይሄንን ማድረግ።
ማደሩም መተኛቱም በጣም ብዙ memory ትሰበስባለህ።
በጣም።
እንዴ እኔ በጣም ብዙ እኔ almost ከ9ኛ ክፍል ጀምሮ camping ሲሄድ ነበር እና በቃ በጣም ብዙ memory አለ። አሁንም ቁጭ ብለን አንዳንዴ ከጓደኞቼ ጋር ምናምን ቁጭ ብለን ስንጠጣ coffee ምናምን በቃ እያነሳን ያ ታሪክ ምናምን ብለን የምንስቅባቸው ብዙ ጊዜያቶች አሉና በጣም ብዙ memory ዎችን create አድርገውልናል። Friendship ኦችን create አድርገውልናል። አብረን መተኛታችን በጣም እንድንታወቅ አድርጎታል። አብረህ ስተኛ በቃ የልቤ ልብህን ታወራለህ ምናምን እና አንዳንዱ አንዳንድ environment ነው push የሚያደርግ by the way። እና አራት ሆነ ምናምን ስታድር አንድ ላይ ማታ ረጅም ሰዓት አለ ማለት ለጣትን በ5 ሰዓት ላይ አተኛም እንደዛ እና እስከ 6 እስከ 9 ምናምን ቆይተህ የምታወራበት opportunity create ያደርጋል። እና እሱም አንድ ህብረትን የሚያጠናክር ነገርም ስለሆነ እንደውም መረሳትም ከሌለባቸው ነገር ላይ በደንብ ልናሰምረው የሚገባ እንደ ምክንያቱም ክረምትም ነው ይህንን opportunity ልናገኝ ይህንን ቀን የምናገኘው መጠቀሙ በጣም አሪፍ ነው። ሞሲስም እንዳለው በቃ ማሰቡ አሪፍ ነው። Option ኦችን ማሰቡ ለማድረግ የተለያዩ option ኦችን አስቦ በጀት ቢፈቀድም ባይፈቀድም ለማድረግ ማሰቡ በጣም peace ነገር አለው።
ያኛው ማለት luxury የሆነ potential ኖሮትም በቃ ከከተማ ወጥቶ ማድረግ ከተቻለ በጣም ጥሩ። ከዛም በኋላ ደግሞ በጀት የሆነ ነገር ሰርቶ ማድረጉ ዋነኛው ግን ህብረቱ ላይ ትልቅ impact አለው፣ በደንብ ያሳድገዋል የሚለውን እያሰብኩኝ ነበር። እኔ እንደጨረስን ተሰምቶኝ እኛ so summer ን ስናስብ ይሄን መርሳት የለብን የምትሉት ነገር ካለ መጨመር አለብን። ያላነሳ ነው ይሄ መረሳት የለበት የምትሉት ነገር ካለ፣ መጨረሻ የምትሉት ነገር ካለ።
እኔ ልጨምር የምችለው ነገር አሁን ከዚህም ፕሮግራም ብዙ idea ዎችን ሁላችንም እንደምንወስድ አስባለሁ። ከዛ ደግሞ የሌሎች ቸርቾች ተሞክሮችን ማየት ብንችል አብረናቸው ፕሮግራም ማዘጋጀት አቅራቢያችን ካሉ ቸርቾች ጋር ክረምትም ስለሆነ ጊዜም ስላለን አሁን እኛ ጋር ስፖርታዊ ውድድሮች አሉ፣ እንደዚህ ሌሎች የምናዘጋጃቸው በህብረት እና ያንን ብናደርግ ይጠቅመናል ብዬ አስባለሁ።
I think ሌላውም ደግሞ ምን አይነት content ኦች ይኖሩናል፣ content session ምን አይነት content session ኦችን ማዘጋጀት እንችላለን። አሁን ትምህርት አንደኛው ነው፣ ስልጠና ሁለተኛው ነው። Worship ኦች አሉ፣ የጸሎት ፕሮግራሞች አሉ፣ indoor game ኦች፣ outdoor game ኦች፣ ሌሎችም እናንተ ጋርም ያለው ሌላ አዲስ ጥሩ የሆነ ነገር ሊኖር ይችላል እና እነሱንም ማካተት አሪፍ ነው። የተለያየ ማድረጉ አሪፍ ነው። አንድም ሰዓቱም ረዘም ያለም ስለሆነ በተለያየ ነገር የተለያዩ ነገሮችን address ማድረግ ይቻላል ብዬ ስለማስብ እና የ content type ኦቻችንን በደንብ ማብዛትም intentionally መስራትም
Nice። በጣም በጣም ቆንጆ discussion ነበር የነበረን። እንግዲህ ጌታ ቢፈቅድና ብንኖር ደግሞ የሚያደምጡንም ደግሞ ለእኛም ለምናገለግልበት ቤተክርስቲያን እግዚአብሔር ጥሩ summer እንደሚሰጠን በጣም ተስፋ አደርጋለሁ። ከክረምቱ ሲያልቅ ደግሞ ትልቅ challenge የሚሆነው ብዬ የማስበው ይሄ የተፈጠረውን ህብረት እንዴት እናስቀጥለው በበጋ የሚለው እሱ ራሱ በጣም መታሰብ ያለበት ነው። Summer ላይ ጥሩ engagement ኖሮ ወደ church በደንብ መጥተው ጥሩ መንፈሳዊ ህይወት ኖሯቸው ደግሞ ወደ ትምህርት ቤት ይገባሉና እሱን እንዴት እናስቀጥል የሚለውን ደግሞ ጌታ ከረዳን summer ሲያልቅ ተገናኝተን ደግሞ እንደዚሁ discuss እናደርጋለን። ስለነበረን ጊዜ እግዚአብሔር ይመስገን።